ደግሞ የአማራ ዴሞክራሲያዊ ፓርቲ ማዕከላዊ የኤደፓ ማዕከላዊ ኮሚቴ አባል ናቸው። ጀነራል፣ እንኳን ደህና መጡ ወደ ስቱዲያችን።
አመሰግናለሁ።
መልካም። እስኪ እንግዲህ በመግቢያ እንደገለጽኩት ጀነራል ቀደም ሲል የሀገር መከላከያ ሚኒስቴር ወይ ደግሞ የሀገር መከላከያ ሰራዊት ከፍተኛ ባለ መኮንን እንደሆኑ ይታወቃል። አሁን ደግሞ የአማራ ዲሞክራሲያዊ ፓርቲ እንግዲህ ማዕከላዊ ኮሚቴ አባል ኖት። በቅርቡ ተመርጧል። ሐዋሳ ላይ በተካሄደው የኢህአዴግ ጉባኤ ላይ ተሳትፈዋል እና እንዴት ነው፣ ከወታደር ወደ ፖለቲካ እየገቡ ነው ወይስ እንዴት ነው?
አሁንም በድጋሚ አመሰግናለሁ። ጥያቄውን በቀጥታ ለማየት አንደኛ መድረኩን ማየት ይሻላል። አሁን ያለውን ጠቅላላ የሀገራችን ሁኔታ ያው ግምት ማስገባት የግድ ይላል። እኔ የመከላከያ ሰራዊት ከፍተኛ አመራር ነበርኩ እና መካከል ላይ በተፈጠረው ልዩ ሁኔታ የነበረው መንግስት ወይ ደግሞ የዚህ መንግስት አካል የነበረው የተለየ ነገር አድርጎ እስር ቤት አቆይቶኛል እና አሁን ባለው የህዝቦች እንቅስቃሴ ንቅናቄ በሁሉም የህብረተሰብ ክፍሎች በተለይ ደግሞ በወጣቶች በተመራው ህዝባዊ አብዮት ነፃ ከወጡት ጀነራል መኮንኖች ውስጥ አንዱ እኔ ነኝ። ስለዚህ ይሄንን እድል ያልነበረውን እንዲሆን ያደረገ ኃይል ነው እኔ ባህር ዳር ጉባኤ እንድሳተፍ ያደረገኝ። ባህር ዳር ጉባኤ already በተለየ መንፈስና ሁኔታ የተካሄደ ጉባኤ ነው። እኔ ይሄ ጉባኤ ቀደም ሲል የመከላከያ ሰራዊት አባል ነበርኩ። በመካከል ህዝብ ውስጥ ገብቻለሁ። በኋላም ደግሞ አንድ ሁለት ጉባኤ ተሳትፌያለሁ እና ከዚያ ከምናውቀው ጉባኤ ፍጹም የተለየ ነው የነበረው። ቀደም ሲል የነበሩ ድርጅቶች ምናልባት የኦሮሞን፣ የአማራን ወይም ደግሞ የሌላን ህዝብ title ስያሜ አግኝተው ሊሆን ይችላል እና ግን እንደዚህ ስያሜያቸው አይደለም ህዝቡን service ያደርጉ የነበሩት፣ ሲያገለግሉ የነበሩት። እና እኔም አካባቢ አሁን በተፈጠረውና እኔ ባህር ዳር በ11ኛው የድርጅቱ ጉባኤ ስካፈል ድሮ ከማውቀው መንፈስ በእጅጉ የተለየና የተሻለ ሆኖ በማግኘቴ ህዝቡን ለማገልገል ደግሞ ምናልባት ይሄ የተሻለው ነገር በግልጽ ለመናገር ቀደም ሲል የነበረው ድርጅት አድርባይ ነው።
ምንድነው የተሻለው ነገር?
የተወሰኑ ግለሰቦችን ፍላጎት ወይም ደግሞ የሌላን ተቋም ፍላጎት አመጥቶ በህዝቡ ላይ የጫነ ድርጅት ነው። የሀሳብ ነጻነት፣ የተግባር ነጻነት፣ ፍላጎትን የመግለጽ ነጻነት።
ግን መሪዎቹ እኮ እዛው የነበሩ ናቸው። ድርጅቱ የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ነበር። ምን ልዩነት አመጣው? መሪዎቹ ያው የበፊቶቹ ናቸው።
አዎ፣ እንግዲህ ልዩነቱ ለኔ በጣም ግልጽ ነው። ምክንያቱም ከዚያ ድርጅት ውስጥ ሆነን ነው እዚህ ደረጃ የደረስነው፣ መከራውንም ደስታውንም ያየነው። So ይሄ ድርጅት ለዘመናት የህዝቡን ጥያቄና ሮሮ ተቀብሎ የሚያስተናግድ ድርጅት አልነበረም። ይሄ እንደ ክልል በክልል ደረጃ የሚመራ ድርጅት ነው። እንደ ሀገር ደግሞ ስልጣን share አድርጎ በሀገር አቀፍ የፖለቲካና ኢኮኖሚ እንቅስቃሴ ውስጥ ደግሞ ሚና አለው ተብሎ የሚታሰብ ድርጅት ነው። So ይሄ ከውጭ የምታየው ስዕል ነው። ያ ስዕል practically የአማራውን ህዝብ እንደ ህዝብ ጥያቄ አንስቶ ያለበትና ፈተናና ተግዳሮት ለመወጣት የሚያመቻች እና የተሻለ ድርጅት ነበር ወይ ብትለኝ አልነበረም። ብዙዎች ወንድሞቻችን በመከራና በስቃይ ነው ያለፉት ይሄንን 20 ምናምን ዓመት። በአማራ ክልል ውስጥ ያሉ አማራዎች፣ በየትም ቦታ ጋር ያሉ አማራዎች፣ ይሄ ልክ እንደማንኛውም ህዝብ ማለት ነው። So ይሄ ጥያቄ የአማራ ህዝብ title ካለው ይህን ጥያቄ address ማድረግ አለበት። የዘመኑን መሪዎች ይህን የህዝብ ጥያቄ አንስቶ challenge ማድረግ አለበት። አይደለም በሌላ ቦታ አማራው እኮ በአማራውም እኮ ነጻነት አልነበረው። So ይሄ ድርጅት ይህንን የሚያስተናግድ የነበረ ድርጅት አሁን ደግሞ በሌላ መንገድ የህዝብን ጥያቄ ለማንሳት ከሌሎች አጋር ድርጅቶችና ወንድሞቹ ጋር ሆኖ ህዝቦችን ከህዝብ ለማስተሳሰር እውነተኛ ህዝባዊ ስሜት እንዲኖር በማንጸባረቅ በኩል ጅምሮችና ምልክቶች አይቻለሁ። አንደኛው እሱ ነው። ሁለተኛ በድርጅቱ ውስጥ ዲሞክራሲ ላይ ሰዎች በሀሳባቸው በነጻነት የሚያራምዱበት ድርጅት አልነበረም።
እኔ ብዙ ሰዎች እንደተገፉ፣ እስር ቤት እንደገቡ፣ የሆነ title እና ስያሜ ተሰጥቷቸው ከጨዋታ ውጭ እንዲሆኑ አድርጓቸዋል። So ይሄ ድርጅት በዚህ መንገድ ይህንን ኃይል የሚያስተናግድ አልነበረም፣ በውስጠ ዲሞክራሲያዊ ትግሉ፣ በውጭ ገጽታው እና ሌሎችን ማንሳት ይቻላል። እና ይሄ ድርጅት almost የአማራ ሕዝብ ድርጅት ነው ብሎ ደፍሮ ለመናገር personally እኔ በግሌ ከዚህ የተለየ አቋምና እሳቤ ነው ያለኝ። So እኔም አሁን ጉባኤው ጋር ስሳተፍና እዚህ ድርጅት ውስጥ ጉባኤተኛው በተለይ ደግሞ ወጣቱ ያው ስሜቱን ያንጸባረቅበት በመሆኑና ለዚህ ህዝብና ወጣት ክብር ብዬ ነው accept ያደረግኩት። እኔ ለምሳሌ ድርጅቱ ነው ወደ መከላከያ ሰራዊት እንድገባ ያደረገኝ። የድርጅቱን አቅምና ጉልበት ይዤ ነው የገባሁት። እኔ ጥያቄ ሳነሳና አቤት ስል ድርጅቱ ጀርባውን ነው የሰጠኝ። የድርጅቱ መሪዎች፣ ትልልቅ መሪዎች አሁን ቤታቸውም ያሉ ስልጣንም ላይ ያሉ፣ ይሄን ጥያቄ መከላከያ ውስጥ እንዲህ እንዲህ አይነት ሁኔታዎች አሉ፣ ይሄ ነገር ብንነጋገርበት አይሻልም ወይ? ወደፊት ወዴት ነው የምንሄደው ስላቸው "No, no, no, please፣ ይሄን ጥያቄ አታንሳ" ነው ያሉት።
በፊት ነው።
አዎ፣ በፊትም ይሄን ጥያቄ አታንሳ ነው። So really እነኚህ ሰዎች የአማራ ህዝብ መሪዎች ናቸው። ይሄ ድርጅት እነዚህ ሰዎች መርተውት የሁላችንንም ውስጣዊና ውጫዊ ፍላጎት አንጸባርቆ ደህና የድርጅት ሰብዕናና ቁመና ያለው ድርጅት ነው ብለህ ታስብ ትችላለህ። አልነበረም።
ግን አሁንም ቢሆን አሁንም ቢሆን የስም ለውጥና የአርማ ለውጥ ነው ያደረገው እንጂ ስሙን ለውጧል፣ ከብአዴን ወደ ኢዴፓ ለውጧል እንጂ አማራውን በደንብ አይወክልም፣ አሁንም ለኢህአዴግ ነው የምታገለው የሚሉ ወገኖች አሉ።
አልነበረም።
ጀነራል ምን ይላሉ?
እውነት ነው። እኔ ይሄንን share አደርጋለሁ። አሁን ድርጅቱን ህዝቡ እያዋለደ ነው ያለው። ከቆየውን ለመላቀቅ የአዲሱን የህዝባዊ ስሜት ደግሞ የበለጠ ተሸክመው ለመሄድ መሀል መንገድ ላይ ነው ያለው። So ይሄንን ለማበረታታት ነው እኔና እኔን የመሰሉ ወንድሞች የተቀላቀልነው። Still የቆየ ሁኔታ የሚያሰጋቸው፣ በውስጣቸው ፍርሃት የነገሰባቸው አሁንም እንዳሉ አውቃለሁ። ህዝቡ የኔ የሚላቸው መሪዎች ግን ደግሞ የህዝቡን ጥያቄ ፈንቅሎና ገንፍሎ ወደ አደባባይ አውጥቶ boldly የሚገባውን ሚዛን ሰጥቶ በመሄድ ላይ የሚታዩ ችግሮች አሉ። አሁንም ምልክቶች አሉ። ግን አሁን ይሄኛውን ከምንጠቀምበት ይልቅ more of positive የሆነውን part ኡን አጠናክረነው የህዝቡን አጀንዳ ተሸክሞ እንዲሄድ እንግፋው እያልን ነው እንጂ purely እንዳልከው ተቀይሯል የሚል ነገር እኔም የለኝም። Because የአንድ ድርጅት መለኪያው